በኒውዮርክ ግዛት ውስጥ የሚገኝ አንድ በህትመት ንግድ ላይ የተሰማራ ደስተኛ ቤተሰብ ሲኖር፣ ቤተሰቡ ቶማስ የተባለ በአንዲት ልጅ ቅልጥ ያለ ፍቅር ውስጥ የወደቀ አይናፋር ልጅ አላቸው። ቶማስ ከኮሌጅ drop out ያደረገ ስራ ፈት ሲሆን፣ በአንድ አጋጣሚ ልጅቷን ለማማለል ጠብ እርግፍ እያለ ባለበት አባቱን በድንገት ከሌላ ቆንጆ ሴት ጋር ሆኖ ያየውና የአእምሮ መታወክ ህመምተኛ ለሆነችው እናቱ ከነገራት ሊያጣት እንደሚችል የሚፈራና የቀድሞ ቤተሰቡን ደስታ ለመመለስ የአባቱን ድብቅ ፍቅረኛ ለመቅረብና በፍቅር ለመጣል መሞከር ጀምሮ በድንገት ግን ያላሰበ ይሆናል። ፊልሙ ሲጀምር በስዕል ኤግዚቢሽን ውስጥ ቶማስና ሚሚ የተባሉ ወጣቶች ስዕሎችን ሲመለከቱ እናያለን። እዛው እንዳሉ ቶማስ ለራት ወደ ቤቱ ይጋብዛትና ነገር ግን ሚሚ እናቱ ጋር ባለባት ጸብ ምክንያት አልመጣም ትለዋለች። በቅርቡም ወደ ኒውዮርክ ለትምህርት ልትሄድ እንደሆነ ትነግረውና ቶማስ ግን ከእሷ ጋር በፍቅር ስለወደቀ በሰማው ደስተኛ አልሆነም። ነገር ግን ሚሚ ፍቅረኛዋ ከከተማ እንደወጣ ከእሱ ጋር አንድ ጣፋጭ ምሽት ብቻ አብረው እንዳሳለፉና ያንም ከፍቅር እንደማትቆጥረው ትነግረዋለች። ከስዕል ኤግዚቢሽኑ ይወጣና ወደ መኖሪያ አፓርታማው ተመልሶ ጀራልድ የተባለ ሰው ድንገት በስሙ ይጠራዋል። ነገር ግን ቶማስ ሰውየውን እንዳየው ከዚህ በፊት ስለማያውቀው በሁኔታው ግራ ይጋባል። ጀራልድ ቶማስ stress ውስጥ እንዳለም ስላወቀ የሚያስጨንቀው ነገር እንዳለ ይጠይቀውና ቶማስም ወዲያውኑ ሚሚ የምትባል የሚወዳት ልጅ እንዳለች ይነግረዋል። ጀራልድም ስለ ሚሚ ብዙ ነገር ለመጠየቅ ይሞክርና ቶማስ ግን ብዙም ስላልተመቸው ሳይመልስለት ጥሎ ሊገባ እንዳለ ጭንቀቱን ለማላቀቅ የሚካፈለው ሰው ከፈለገ ወደ እሱ ጋር መምጣት እንደሚችል ነግሮት ቶማስ ይገባል። ነገር ግን ቶማስ በ stress ኡ ምክንያት ክፍል ውስጥ መቆየት ስላልቻለ ብዙም ሳይቆይ ከክፍሉ ወጥቶ ወደ ጀራልድ ጋር ይሄዳል። ሁለቱም ማውራት ጀምረው ከሚሚ ጋር በመጽሐፍ መደብር ውስጥ እንደተገናኙና በመጀመሪያ እይታ እንደወደዳት፣ ኒክ የተባለ የሙዚቃ ባንድ ውስጥ የሚሰራ የወንድ ጓደኛ ሲኖራት አሁን ላይ ከከተማ ውጭም ሲሆን በዛ ክፍተት ሁለታቸው አንድ ጣፋጭ ምሽት እንዳሳለፉና ከዛ በላይ ግን ከእሱ ጋር መሆን እንደማትፈልግ እንደነገረችው ይነግረውና ሚሚ ወደ እሱ እንድትመጣ ከፈለገች እሷን ችላ ማለት መጀመር እንዳለበትና እሱን ላለማጣት በመፍራት ወዲያውኑ ወደ አንተ ትመጣለች ይለዋል። ምሽት ላይ ቶማስ ከወላጆቹ ጋር በእራት ግብዣ ላይ ሆነው እናያለን። አባቱ ኢታን የተባለ ፕሮዲውሰር ሲሆን እናቱ ደግሞ ጁዲስ ትባላለች። በሚቀጥለው ትዕይንት ቶማስ ከሚሚ ጋር በአንድ ክለብ ውስጥ እየተዝናኑ ቶማስ ስለ አዲሱ ጓደኛው ጀራልድም እየነገራት በመሃል ድንገት እንደዞረ አባቱን ከአንዲት ቆንጆዬ ሴት ጋር ያየዋል። መጀመሪያ ላይ የስራ አጋሩ ትሆናለች ብሎም እያሰበ በመሃል ግን አባቱ የፍቅር በሚመስል ሁኔታ አንገቷን ሲስማት ያያል። ወዲያውኑም አባቱ ከሌላ ሴት ጋር በግንኙነት ውስጥ እንዳለ ይገባውና በጣም ይበሳጫል። የእናቱ ጤና ልክ ስላልሆነ ስለዚህ ነግሯ ካወቀች ሊያጣት እንደሚችልም ያስባል። በማግስቱ አባቱን ለምሳ ያገኘውና ትናንት ስላየው ጉዳይ ሊያናግረው ቢፈልግም ለመጠየቅ ድፍረቱን ያጣና ሳይጠይቀው ይቀራል። ቶማስ የተፈጠረውን ነገር ለጀራልድ ይነግረዋል። እናቱ ከዚህ ቀደም በተፈጠረባት ነገር የመንፈስ ጭንቀት ውስጥ ስለሆነች ሊነግራት እንደማይፈልግ ይነግረውና ጀራርድ በሕይወት ውስጥ ምን እንደሚፈልግም ሲጠይቀው አሁን ላይ አባቱን ከዛች ሴት ጋር መገናኘት እንዲያቆም ማድረግ ብቻ እንደሚፈልግ ይነግረዋል። በሚቀጥለው ቀን ከሚሚ ጋር የአባቱን ድብቅ ፍቅረኛ ይሰልላሉ። ቶማስ በሄደችበት ሁሉ እየተከተላት በዚህም ሳያስበው ለእሷ ስሜቶች እየኖሩት ይመጣል። የሴትየዋን መልክ አለማድነቅ እንደማይቻል ይናገርና ጀራርድ ከሴትየዋ የፈለገው ምን እንደሆነ ሲጠይቀው ቶማስ ግን ከአባቱ እንድትርቅ ሊነግራት ብቻ እንደሆነ ይነግረውና ጀራልድ ግን የፈለግከው ያን ብቻ አይመስለኝም ይለዋል። በሚቀጥለው ቀን ድፍረቱን ሰብስቦ ያናግራትና ስሟ ጆዋና እንደሆነ ያውቃል። አባቱ ጠረጴዛ ላይ የሱን ፎቶ ስላለ ቀድሞውኑ እንደምታውቀውና እንደሚከታተላትም እንደምታውቅ ትነግረዋለች። ወደ ሆቴልም ይሄዱና ተቀምጠው ማውራት ይጀምራሉ። ጆዋና editor ስትሆን አንዳንዴም ለአባቱ እንደምትሰራ ትነግረዋለች። ቶማስ ግን ብዙም ሳይሰማት ከአባቱ ጋር መገናኘት ማቆም አለብሽ ይላትና ወሬያቸው ተቀይሮ ጆዋና ለአባቱ ሲል እንዳልመጣና ከኔ ጋር ፍቅር መስራት ስለምፈልግ ነው የመጣኸው ትለዋለች። ከዛ እንደተመለሰ ለጀራርድ የተነጋገሩትን በሙሉ ይነግረዋል። ጀራልድም ከእሷ ጋር ፍቅር መስራት ትፈልጋለህ ይለውና ቶማስ በተደጋጋሚ በጭራሽ እያለ ይመልሳል። ነገር ግን ጀራልድ ስላላመነው በተደጋጋሚ ጠይቀውና ከእሷ ጋር መቀራረብ ብቻ እንደሚፈልግ ይነግረዋል። በቀጣይ ቶማስ ከሚሚ ጋር በጓደኛው የጋብቻ ፕሮግራም ላይ ተገኝቶ በሚያስገርም ሁኔታ ጆዋናን እዛው ፕሮግራም ላይ ከሌላ ወንድ ጋር ያያታል። በዚህም ከብዙ ወንዶች ጋር በአንድ ጊዜ እንደሆነች ያስብና በጣም ይናደዳል። ሁለቱ ይገናኙና ሰውየው ማን እንደሆነ ይጠይቃታል። ጆዋና ጓደኛዬ ነው ትለውና በንግግሩ በጣም ተበሳጭታ ዓለም እንዴት እንደሚሄድ እንደማያውቅና ሞኝ እንደሆነ ነግራው ትሄዳለች። ቶማስ ተከትሏት ሄዶ ያልሆነ አስተያየት ይሰጣትና ሁለቱ እየተጨቃጨቁ በመሃል ቶማስ ወደ እሷ ቀርቦ ሳማት። በሚገርም ሁኔታ ግን ጆዋናን በስሜታዊነት መልሳ ትስመውና በቀጣይ ከጆዋና ጋር ግንኙነት ይጀምራሉ። ሁለቱ የፍቅር ጊዜ እያሳለፉ በመሃል ቶማስ ከእሷ ጋር busy ሆኖ ስለነበር አባቱ ያዘጋጀውን የስራ ቀጠሮ ይረሳዋል። በመሃል ሁሌም ጸሐፊ መሆን እንደሚመኝ ይነግራትና ጆዋና ጽሑፎቹን ለማንበብ እንዲያመጣላት ትጠይቀዋለች። ከዛ በፊት ግን ቶማስ ድርሰቱን እንዲያነብ ለጀራርድ ይሰጠዋል። ጀራርድ ጥሩ ታሪኮችን የመጻፍ ችሎታ እንዳለው ይነግረውና ቶማስ ከጆዋና ጋር በፍቅር እየወደቀ እንደሆነና የዚህ ሁሉ ነገር ግን መጨረሻ ለተሳተፉበት ጥሩ እንደማይሆን ይሰማኛል ብሎ ይነግረዋል። በቀጣይ አባቱ ወደ ቢሮ ጠርቶት ይሄዳል። ከጆዋና ጋር ስለጀመረው ግንኙነት አውቆብኝ ይሆናል ብሎም ተጨንቆ ኤታን ግን ቀጠሮ ላይ ስላለመገኘቱ ሲጠይቀው ይረጋጋል። በቀጣይ ወደ ጀራርድ አፓርታማ ሄዶ ሲገባ The Only Living Boy in New York የሚል በጁሊያን የተጻፈ ያላለቀ መጽሐፍ ያገኛል። ጁሊያን በሌላ በኩል ጀራርድ ሲሆን የተሳካለትም ጸሐፊ ሆኖ 12 ያህል መጽሐፎችን አሳትሟል። ነገር ግን የግል ሕይወቱን በሚስጥር ስለያዘ እስካሁን ድረስ በማንም አይታወቅም። ቶማስም ግራ ተጋብቶ ለምን እንደሱ ያለ ስኬታማ ሰው ሕይወቱ ምንም ነገር ካላሳካው እንደሱ ያለ ሰው ጋር ጊዜ ለማሳለፍ እንደሚፈልግ ይጠይቀውና በመጽሐፍ ውስጥ ያለው ልጅ አንተ ነህ ብሎ መለሰለት። ቶማስ ድርሰቶቹን ሊሰጣት ወደ ጆዋና አፓርትመንት ሄዶ ያጣታል። በመሃል ግን አንድ ሆቴል ውስጥ ከአባቱ ጋር የፍቅር ጊዜ ላይ እንዳለች ያያል። የቀጣይ ትዕይንት ከሚሚ ጋር በ library ውስጥ ነው። ከጆዋና ጋር የፍቅር ግንኙነት እንዳለው ትጠይቀዋለች። ከዚህ በፊት በቁም ነገር አስበው ባታቅም እየቀናችበት ይመስላል። ቶማስ ከጆዋና ጋር ቢሆንም ሚሚን ግን ይዋሻታል። በሌላ በኩል ግን ከጆዋና ጋር ፍቅር መስራቱን ይቀጥላል። የሚቀጥለው ቀን ጀራርድ እሱና አባቱ በተመሳሳይ በሽታ ማለትም በጆዋና እንደተያዙ ይነግረዋል። ቶማስም ስለ እሱ ለምን እንደሚጽፍ ይጠይቀውና ጀራርድ እራሳቸውን የሚገልጡለትን ሰዎች ስለ እነሱ መጻፍ እንደሚወድና አሁን ላይ በሱ ወደ 100 የሚጠጉ ገጾች እንደጻፈ ይነግረዋል። ቶማስም በአባቱ ህትመት ድርጅት የተዘጋጀ ፓርቲ ላይ ጋብዞ ለአዲሱ መጽሐፉ አሳታሚ ስለሚፈልግ አጋጣሚ ጥሩ እንደሚሆን ይነግረዋል። ጀራርድም ስለ ግብዣው አመስግኖት እንደሚያስብበት ይነግረዋል። በሚቀጥለው ምሽት ቶማስና ሚሚ ወደ ፓርቲውም እየሄዱ ከፍቅረኛዋ ጋር መለያየቷን ስትነግረው ቶማስ ግን ያን ያህል ደስ አላለውም። ዝግጅቱ ላይ የሚደርሱና ሚሚን ከእናቱ ጋር አስተዋወቃት። ይህ በእንዲህ እንዳለ ጀራርድ በዝግጅቱ ላይም ተገኝቶ ቶማስም እንዳየው ወደ እሱ ጋርም ሄዶ ጀራርድ የእናቱን ውበት ያደንቃል። በዚህም ቶማስ እናቱ ጋር ሊያስተዋውቀውም እንዳለ ጀራርድን ግን ከቦታው ያጠዋል። በሌላ በኩል ጀራርድ ጣራው ላይ ያለችውን ጆዋናን ለማግኘትም ሄዶ ጆዋና ከዚህ በፊት የት የሚያውቃት እንደሆነ ትጠይቀውና ጀራርድ እንደሚያውቃት ነገር ግን ማን እንደሆነች እንደማያውቅም ተናግሮ ቶማስ ላይ እየተዝናናችበት እንደሆነ የሚናገር ፍንጭ ይሰጣትና አስቆጥቷት ጆዋና ወደ እሱ ትመለሳለች። ወዲያውኑም ቶማስን ጠርታ ከዚህ በኋላ ግንኙነታቸውን ማቆም እንዳለባቸው ነገረችው። ቶማስ ግን እሷን መውደድ ስለጀመረ ይህ እንዲሆን አልፈለገም። አባቱ ለጋብቻ እንደጠየቃትና እሷም እንደተቀበለችው ነገረችው። ልቡ የተሰበረው ቶማስ ወደ ውጭም ወጥቶ መሄድ ይጀምርና ሚሚ የሆነ ነገር እንዳለ ገብቷት ተከተለችው። ከእሷ ጋር በኒውዮርክ መኖር ይፈልግ እንደሆነ ትጠይቀውና የሚፈልገው ያ ቢሆንም የእሷን ሕይወት ላለማበላሸት ግን ከጆዋና ጋር ግንኙነት እንደነበረው ነገራት። በሰማችው ነገር ደንግጣ መጥፎ ነህ ብላው ትሄዳለች። በንጋታው ለእናቱ በኒውዮርክ ውስጥ መኖር እንደሚፈልግ ይነግራትና እናቱ ከሚሚ ጋር የተያያዘ እንደሆነ ብታስብም ቶማስ ግን ምንም ነገር ሊነግራት አልፈለገም። ጆዋናን ከማግባቱ በፊት ሁሉንም ነገር ለኢታን ሊነግረው ወስኖ ወደ ቢሮው እየሄደ በመሃል ጆዋና ማይተው ልታስቆመው እየተከተለችው፣ ነገር ግን ከእሷ በፊት ኢታን ቢሮ ውስጥ ይደርሳል። ሁለቱን አንድ ላይ በማየቱም ተገርሞ እንደሚተዋወቁም ሲጠይቃቸው እየተከተለኝ ነበር ብላ ተዋሽና ቶማስ ውሸት ከመናገርም አስቁሟት ሁለቱ ግንኙነት እንደነበራቸው ይናገራል። ልቡ የተሰበረው ኢታን ከቢሮ ይወጣና ጆዋናን በጣም ተናዳ ቶማስ ይቅርታ ይጠይቃታል። ከመውጣቷ በፊትም ኢታን ቢሮ ውስጥ ያስቀመጠውን እሱ ያለበት የስፖርት መጽሔት ሰጥታው መጽሔቱ ጀርባ ጀራርድ እሱን ሲመለከት ይታያል። ወደ ጀራርድ አፓርታማ በፍጥነት ሄዶ ማንንም ሰው አላገኘም። ነገር ግን በካፌ ውስጥ እንዳለ ተጽፎ ያገኝና ይሄዳል። ጋዜጣውን ፊቱ አስቀምጦ ከአጠገቡ ይቀመጥና ስለ ታሪኩ ይጠይቀዋል። በመጽሐፉ የጻፈው ታሪክ ጀራርድ ከሱ ወላጆች ጋር ስላለው ግንኙነት እንደሆነ ይነግረውና ጀራርድ የወላጆቹ ቅርብ ጓደኛ ሲሆን ኢታን ልጅ መውለድ እንደማይችልም ሲያውቁ እሱ ሊረዳቸው እንደሚችል ወሰኑ። እናቱን እንደሚወዳትና የእሱ እውነተኛ አባት እንደሆነ ነገር ግን እናቱ በእሱ ምክንያት እንድትሰቃይ ስለማይፈልግ ላለማየት እንደወሰነ ይነግረውና ሁለቱም በደስታ ይተቃቀፋሉ። ከአንድ ዓመት በኋላ ጀራርድና ጁዲዝ አንድ ላይ ሲሆኑ ጤንነቷ ወደ ቀድሞ እየተመለሰ ነው። በመጨረሻም ቶማስ በሕይወቱና በቤተሰቡ ደስተኛ ሆኖ እያየን ፈገግ ሲል ያበቃል።